ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? እንኳን ወደ መስመር ግራፊክስ በሰላም መጣችሁ። ዛሬ ደግሞ Adobe Photoshop ን በመጠቀም እንዴት አንድን ምስል ወይም ደግሞ object ከዛ ምስል ላይ specific የሆነን area እንዴት color ኡን መቀየር እንችላለን የሚለውን እናያለን። በዛሬው tutorial ኣችን እንደ example የምንወስደው ይህንን picture ነው። So መጀመሪያ picture ኡን ወደ Adobe Photoshop working place ላይ ካመጣነው በኋላ ምንድነው የምናደርገው? Control J በመጫን duplicate እናደርገዋለን። በመቀጠል adjustment layer ጋር በመምጣት solid color create እናደርግ እንጨምርለታለን። So ይሄ solid color ምንም አይነት color ሊሆን ይችላል፣ ግን እኛ መጨረሻ ላይ ወይም ደግሞ በኋላ ላይ ከንፈሯ ሊመስል የሚችለው ወይም ደግሞ ከንፈሯ ተቀብቷል ብለን የምናስበውን አይነት የ lipstick color ቢሆን ያው ተመራጭ ይሆናል። So ለዚህ example ይህን color ወሰድኩትኝ። በመቀጠል foreground color ኡን ወደ black ስቀይረው picture ኡ ፊት ለፊት ይመጣል። በመቀጠል የማደርገው ምንድነው? Brush tool ን በመጫን size ኡን በማስተካከል exactly እዛች ምፈልጋት area ላይ ወይም ደግሞ ቦታ ላይ brush ማድረግ እጀምራለሁ ማለት ነው። So እዚህ ጋር foreground color ኡን black ስላደረግኩትኝ ልክ brush ማድረግ ሲጀምር ከጀርባ የሚወጣው ምንድን ነው? ያ እኔ መጀመሪያ select ያደረግኩት color ወይም ቀዩ color ነው የሚወጣው ማለት ነው። ይህንን color በደንብ ከንፈሯ ላይ specific ሆኖ ለመቀባት ምን ማድረግ አለብን? የ brush tool ኡን size እየጨመርን እየቀነስን እንዲሁም ደግሞ zoom tool ኡን በመጫን ከንፈሯን ወደፊት እያስጠጋንና እያቀረብንና እያራቅን የምንፈልገውን አይነት ያህል ከንፈሯ ላይ ቀለሙ መዳረሱን እናረጋግጣለን። So ልክ የምንፈልገውን ያህል ተዳርሶ አልቋል ብለን ስናስብ ምንድን ነው የምናደርገው? እሱን layer በመጫን ወደ multiply እንቀይረዋለን። So multiply ካደረግነው በኋላ ምንድነው፣ ከሞላ ጎደል እኛ የምንፈልገውን አይነት የሊፕስቲክ ከንፈሯ ላይ ይመጣልናል። ግን more በጣም ይህንን ደግሞ ለማስተካከልና ውጤቱን የተሻለ ለማድረግ ምን እናደርጋለን? Layer style ውስጥ በመግባት ከታች underline layer የሚለውን በመጫን እዛ ላይ just እየተጫወትን ከግራ ያለውን ወደ መሀል እንዲሁም ደግሞ ከቀኝ ያለውንም ወደ መሀል በመውሰድ፣ at the same time ደግሞ ሁለቱም ላይ Alt ን እየተጫንን click በማድረግና ያቺ ቀስቷን ቀስት የምትመስለዋን ነገር የ break በማድረግ እሷንም እንዲሁ ወደ ግራና ወደ ቀኝ በመውሰድ የምንፈልገውን ወይም ትክክለኛ ነው ብሎ የምናስበውን አይነት color እስኪመጣልን ድረስ just እንሞክራለን። የምንፈልገውን ያው እንደየ picture ኦቹ የተለያዩ result ኦች ስለሚመጡ እናንተም ስትሞክሩ ወደዛ ወደ ግራ ወደ ቀኝ ስትወስዱ የምትፈልጉትን ያህል ደረጃ ይደርስላችኋል። በመጨረሻ ግን የምናደርገው ምንድን ነው? Properties በመግባት ይሄ በመጨረሻ ላይ ያለውን ወይም ደግሞ ጥግ ጥግ ላይ ስንቀባ ያለው ነገር እንዳይበላሽ ወይም ደግሞ solid color ይሄ ድርቅ ያለ strong የሆነ color እንዳይሆን feather ኡን በተወሰነ መልኩ ከፍ እናደርገዋለን። እንደዛ ሲሆን transparency ወይም ደግሞ gradient ኡ አሪፍ ይሆንና የሊፕስቲኳ የከንፈሯ ጫፍ ጫፍ ላይ ያለው smooth ይሆንልናል ማለት ነው። So በመጨረሻም ይህን የመሰለ ሊፕስቲኳን የተቀባች ሴት እናስመስላታለን። At the end ምንድነው፣ before and after ኡን ለማየት just click ስናደርገው እንደዚህ ማየት እንችላለን ማለት ነው።